Hi, hi, welcome to my YouTube channel። አብዲ ሀበሻው ነኝ። እንዴት ናችሁ? ሰላም ብያለሁ። ዛሬ የመጀመሪያ የዩቲዩብ ቪዲዮን እየሰራው ነው እና አንድ ጉዳይ ልነግራችሁ ነው የመጣሁት። ከዛ በፊት subscribe ማድረግ እንዳትረሱ ቻናሌን። ከዚህ በኋላ በዚህ እንመጣለን፣ በቲክቶክም እናዝጋለን። ዛሬ ግን ቁም ነገር ልነግራችሁ ነው የመጣሁት እና ያ ቁም ነገር ምንድን ነው ለምትሉ ያው ከ cover ኡ እንዳያችሁት አንዷ ቲክቶክ ላይ የምታቀኝ ልጅ ጉድ ሰርታኛለች እና የእሷን ታሪክ ያው መናገር ስላለብኝ፣ ለሌሎች መማሪያ ይሆን ዘንድ ማስተማር ስላለብኝ ለመናገር ግድ ሆኖብኛል እና እየተከታተላችሁ subscribe ዋን አሁንም እንዳትረሷት። ከ15 ቀን በፊት አጋጣሚ አንዲት ልጅ ቲክቶክ ላይ የምታውቀኝ ልጅ ናት። ከስራ እየወጣሁኝ አላወቅኩም፣ ከኋላዬ መኪና ክላክስ አደረገ እና ዞርኩኝ። ያው ታውቃላችሁ እኔ የዋህ ነኝ እና ምንድን ነው ብዬ ሳይ ክላክስ ደግማ አደረገችልኝ። ወደ መኪናው ተጠጋው። አቤት እኔን ነው ስላት መስታወቱን አውርዳ yeah አንተን ነው የፈለግኩት አለችኝ። አብዲ አብዲ ሀበሻው አለችኝ። ቲክቶክ ላይ ነው የማውቅህ። Okay, maybe ይሆናል ምናምን ነገር አልኳት። ና ና ና ግባ ልሸኝህ አለችኝ። Like ያ 1 hour travel ይሆናል ከስራ ቦታዬ ወደ ቤቴ ማለት ነው። አይ ከጓደኞቼ ጋር ነው የምሄደው ምናምን ነገር አልኳትኝ። No ችግር የለውም ና እሸኝሃለሁ አለችኝ። Okay ሸኝኝ አልኳት። ገባው። ከዛ ሳያት ቆንጆ ልጅ ናት ምናምን ደስ ትላለች። ወሬዎችን ሰላምታዎችን መለዋወጥ ጀመርን። ከዛ በወሬያችን መሀል ያው በኮሮና ምክንያት አጋጣሚ ሆኖ ጓደኞቼ ወደ ኢትዮጵያ ገብተው አልተመለሱም እና ብቻዬን ነው የምኖረው እና በጣም ድብርት ላይ ነኝ እና ያንተን ቪዲዮዎች ሳይ ትንሽ እዝናናለሁ ምናምን ነገር አለችኝ። Okay በጣም ደስ ይላል፣ አመሰግናለሁ ለመልካም አስተያየትሽ አልኳት። ወደ ቤቴ አካባቢ ልደርስ ስል በቃ የእኔ ቤት እንደዚህ እንደዚህ አካባቢ ነው፣ በቃ እዛ ጋ ጣይኝና ሌላ ጊዜ እንገናኛለን አልኳት። No እንደዛማ አይሆንም አለችኝ። ቤት ገብተን እራት በልተህ ትሄዳለህ ምናምን ነገር አለችኝ። No አይ ይቅርብኝ አልኳትኝ። No ችግር የለውም ቤት በልተን ትሄዳለህ ምናምን ነገር ስትለኝ okay ለማንኛውም እሺ ቤት ልግባና ልብስ ቀይሬ ልውጣ አልኳትኝ። Okay ጠብቅሃለሁ building ኣችሁ ስር አለችኝ። እሺ ካልሽ ጠብቂኝ አልኳት። ጠበቀችኝ። ከዛ ቤት ገብቼ ልብስ ቀይሬ ምናምን ተመለስኩ። ያው weird ነው ግን ማውራት ስላለብኝ ነው ያደረገችኝን ነገር። Sorry በጣም እያየሽ ከሆነ በጣም sorry። ከዛ በኋላ ወደ ቤቷ ሄድን፣ እራት በላን። በጣም የኔ ቪዲዮዎች በጣም ብዙ ቪዲዮዎች አሏት እና በ like በ flash አስጭና ቲቪዋ ላይ እያየሽ ነው ምናምን ነገር፣ ይሄኛው የሰራው ቪዲዮ በጣም ያምራል፣ ይሄኛው ይሄኛው እያለች በጣም ብዙ ቪዲዮዎችን አሳየችኝ። በጣም ተደመምኩኝ። አመሰግናለሁ ምናምን ምናምን ነገር አልኳትኝ። ከዛ በኋላ በዚህ ሁሉ ጨዋታ መሀል በቃ ልሂድ ሰዓቱ መሸ አልኳትኝ። No ከምትሄድ እዚሁ እደርና ነገ ስራ የለህም፣ አርብ እንደሆነ አውቃለሁ እና ስራ የለህም ነገ፣ so ከምትሄድ እዚሁ እደር፣ ያንዷን class ኦች አሉ የጓደኞቿ፣ ያንዷን አንዷ ጓደኛዬ ጋር ታድራለህ ምናምን አለችኝ። አይ ደበረኝ፣ no አይ ይቅርብኝ ምናምን ነገር አልኳት። ግድ የለህም እዚህ እደር፣ ከዛ በኋላ ትሄዳለህ ምን ችግር አለ ምናምን ነገር ስትለኝ okay ይሻላል ብለሽ ነው okay እሺ አልኳትኝ። ከዛ በኋላ ሰዓቱን መሸ፣ ተለያየን። ከዛ ከሆነ ሰዓት በኋላ like ከአንድ ሰዓት like አንድ ሰዓት ወይ አንድ ሰዓት ከግማሽ የሚሆን ሰዓት አካባቢ ላይ መታ አንኳኳች። በእናትህ ደብሮኛል ወይን እንጠጣ አለችኝ። Okay እሺ አልኳትኝ። ከዛ በኋላ ወይን ቀዳች ምናምን ነገር፣ ተመልሼ ወደ ውጭ ወጥቼ like room ኣቸው ላይ flat ኡ ላይ መጠጣት ጀመርን። እየጠጣን ትንሽ እየተጫወትን ምናምን ነገር በቃ አሁን ልተኛ በጣም ደክሞኛል፣ ይቅርታ የእንቅልፍ ሰዓቴ እንዳያልፍ ምናምን ነገር ስላት okay እሺ ግባና ተኛ አለችኝ። ገብቼ ተኛሁኝ። Like አሁንም ከ30 ከ40 ደቂቃ በኋላ ተመልሶ በሩ ተንኳኳ። ኦ ይህ ነገር አልኩና ምንድን ነው ምናምን ስላት በእናትህ ከመተኛት ደበረኝ ብቻዬን ተኝቼ አላቅም እና ከአንተ ጋር ልተኛ አለችኝ። ፈራው no አልኳት። ግድ የለህም እሺ በለኝ ምንም ማለት አይደለም፣ ያው ምን ያስፈራል ወንድ ልጅ አይደለህ እንዴ? Like እንደ ወንድም አብሬህ ልተኛ ምን ችግር አለው? Okay እሺ እንደ ወንድም okay እሺ ነው ያልኳትኝ። ገብታ ተኛን፣ ሁለታችንም ተኛን። ትንሽ ሰዓታቶች እንደሄዱ እጇን ደረቴ ላይ ጣል አደረገችው። Oh my God ደነገጥኩኝ። አላ ማለት ግራ ገባኝ። ዝም አልኳት እንደተኛ ሰው ሆኜ ማለት ነው። ከዛ በኋላ ትነካከኝ ጀመር ምናምን ነገር በጣም አልቻልኩም።
ያው ወንድነት አለ፣ የወንድነት ስሜት አለ ምናምን። ተይ ማለትም ደግሞ ከበደኝ፣ ቤቷ ነው። እዚህ ጋር ደግሞ ያው customer like አድናቂ ማስቀየም ጥሩ አይደለም ብዬ አሰብኩና okay ዝም አልኳትኝ። ጉዷ ልየው ብዬ ከዛ በኋላ ነካካችኝ ምናምን ነገር። ከዛ አጠገቤ መጣች፣ አንገቴ ስር ጠጋ ብላ እንደ መተንፈስ ጀመረች። ኦ አልቻልኩም፣ ይሄ ነገር ያስጠይቀኛል በሰማይ ዘንድም ምድር ላይም ደግሞ በጣም እንዴት እንደዚህ ነገር ልታደርግ ትችላለች ብዬ ልናገራት ፈለግኩ። አሁንም ደግሞ ያው like የሚያደንቃችሁን ሰው ማስቀየም ጥሩ አይደለም። ያው ከአርቲስቶቹም እንደተማርኩት ነገር እንትን ማለት አለባችሁ፣ ያው appreciate ማድረግ አለባችሁ፣ አድናቂዎቻችሁን respect ማድረግ አለባችሁ። ያ ያ ነገር ስላለ ዝም አልኳትኝ። ከዛ ከሆነ ከሰዓታት በኋላ ዘላ እላይ ላይ ጉብ አለችና ከንፈሬን መሳም ጀመረች። Oh my God፣ ከንፈሬን ማለት ነው። ደነገጥኩ። አሁን አበዛሹ ምናምን ምናምን ብዬ ልይዛት ስል እላይ ላይ ሆና በቃ እንደ መሳም ጀመረች ምናምን ምናምን፣ ሸሚዟን ቲሸርቷን አወለቀች። በቃ የወንድነት ስሜት የተፈታተነኝ፣ አልቻልኩም። በቃ እምቢ ለማለትም ደግሞ shame ነው። ሴት ልጅ ወንድ ልጅ እንደፈረች አይባል። እዛ ጋር ብጮህ ራሱ ቢመጡ ሰዎች እኔን አንጠልጥለው ይዘውኝ የሚሄዱት፣ እሱን የደፈረኝ ብትል በቃ ግራ ገባኝ እና ዝም አልኳት። በቃ እኔም ያው ወንድነትም አለ፣ ተሳሳም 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 ተሳሳም። ከዛ በጣም እንትን እያልን እያለ የሆነ ሰዓት ላይ ከአልጋው ስር የሆነ ነገር እግሬን ይጎትተኛል ይጎትተኛል። በጣም ደነገጥኩ፣ ግራ ገባኝ። ምንድን ነው ይሄ ነገር? እላይ ላይ ናት፣ እንዴት ላስነሳት? እሷ ከላይ በቃ እየጨፈረችብኝ ነው። ግራ ገባኝ። አሁንም ደግሞ ትንሽ ቆይቶ አንድ እግሬን ይጎትተኛል። እንደገና ቆይቶ ሌላኛው እግሬን ይጎትተኛል። በጣም ከአቅሜ በላይ ሆነ፣ ደነገጥኩኝ፣ አልቻልኩም። ይሄ ነገር ምንድን ነው? ግራ ገባኝ። አሁንም እንደገና ይጎትተኛል። ከዛ በቃ እሷን ለመገፍተር ወስኜ እንትን ልል ስል ያ የሚጎትተኝ ነገር ቆመ። Oh my God, okay፣ ምናልባት በቃ የራሴ ቅዠት ነው ወይንም ስለጠጣ ለዛ ይሆናል ምናምን ብዬ ገመትኩኝ። አሁንም በቃ የተሳሳም ከእሷ ጋር ምናምን ነገር፣ እጆቼን እያነሳች በቃ እንትን ትለኛለች ምናምን፣ በቃ ታውቁታላችሁ፣ romantic ሆነ እና በጣም ደነገጥኩ። በቃ አልቻልኩም። እኔ ያው ወንድነትም አለ በዛ ስሜት ላይ። ከዛ አሁንም ያ የሚጎተኝ የነበረው ነገር በእጄ በኩል መጥቶ አንድ እጄን ይጎትተኛል። ጉትት ጉትት ያደርገኛል። ማንም ሰው የለም ብላለች። እንዴት እንደዛ ሊሆን ይችላል? በጣም ደነገጥኩኝ፣ አልቻልኩም፣ ግራ ገባኝ። መብራቱንም ተነስቼ በቃ እሷን ገፍትሬ ላበራው ፈለግኩኝ። እሷ ከላይ ላይ ናት። አረ ምንድን ነው፣ የሆነ ነገር ይጎትተኛል ምናምን ስላት፣ አንተ ደግሞ ዝም ብለህ ከመጀመሪያውም ፈርተሃል ምናምን ብላ ትስመኛለች። አረ ይሄ ነገር እስካሁን ደግሞ የሚገርማችሁ መሳሳም ላይ በጣም ረጅም ሰዓት መሳሳም፣ እቺ በቃ የፈረንጅ ፊልም በጣም ብዙ አይታለች ብዬ ጀጅ አደረኩኝ። በጣም ተገረምኩኝ እና እንደገና ያ ነገር ሲጎትተኝ ሲጎትተኝ መጨረሻ ላይ በቃ አልቻልኩም። ልገፈትራት እያሰብኩ አንተ አብዲ፣ አንተ አብዲ የሚለኝ ነገር
ስሜ ነው አብዲ።
ግራ ገባኝ። ማን በዛ ሰዓት ሊጠራኝ ይችላል? አስቡት፣ አስቡት። የኢትዮጵያ ሕብረተሰብ በጣም ነው እንደዚህ አይነት ነገር። አንተ አብዲ፣ አንተ አብዲ ይለኛል። ግራ ገባኝ። ከዛ በኋላ አሬ መጣ ይምጣ ምናምን ብዬ አታብዲ አትነሳም ብሎ ሲጮህብኝ ግፍትር አድርጊያት ብድግ ስል ለካ ያ ሁሉ ነገር በህልሜ ነው።
በህልሜ።
በህልሜ ነው። ጠዋት ጓደኛዬ ነው ተነስ ስራ ሂድ እያለ እየቀሰቀሰኝ የነበረው። Oh my God፣ በጣም አዝናለሁ። አዳሜ ይበላ። Anyways፣ ያው እንደ መጀመሪያ ስራዬ ትንሽ ዘና ላድርጋችሁ ብዬ ነው። አመሰግናለሁ። Subscribe ማድረግ እንዳትረሱ። የተለያዩ ነገሮች እጀምርበታለሁ ብዬ አስባለሁ በዚህ YouTube ቻናሌ። በጣም በጣም ወዳችኋለሁ። እስከዛሬ ቲክቶክ ላይ የምታበረታቱኝ፣ comment የምትሰጡኝ ሁላችሁም በጣም በጣም ከልብ አመሰግናለሁ። አሁን ደግሞ በዩቲዩብ መጥቻለሁ። ሰላም ሁኑልኝ። እወዳችኋለሁ። Bye bye። ኢትዮጵያና ሕዝባችንን ፈጣሪ ከዚህ ቀሳፊ በሽታ ይጠብቅልን።
እላለሁ ይሁን ቢያመኝም ጨክኖ አንተን።